ኪነ ዋልታ ሾዋችን እንደቀጠለ ነው። ውድ ተመልካቾቻችን፣ ሌላ እንግዳ ይዤላችሁ ቀርቤያለሁ። እንግዳችን ከ10 በላይ የኢትዮጵያ ፊልሞች ላይ ተሳትፈዋል። የሚገርም ጨዋታ አዋቂ ናቸው። እንግዲህ ጋሽ አሰፋ ገብረ ሚካኤል አጠገቤ ናቸው። እንኳን ደህና መጡ ጋሽ። ጋሽ አሴ።
አቤት።
Wow wow! እንዳትረሳውን ካየው በኋላ እርስዎን መርሳት አልቻልኩም። በጣም ቆንጆ ፊልም ነው። Cheers እስኪ። እሺ፣ የኔ ውሃ ነው በነገራችን ላይ።
አዎ።
የእርስዎ ለስላሳ ነው።
ለስላሳ ነው።
ውሃ በፍጹም አይጠጡም። ምንድን ነው ጋሽ?
እንጃ፣ አልወድም፣ አልወደውም በጣም።
ምንም ምንም እስከዛ
ክኒን ምናልባት ቢያመኝ እውጥበታለሁ። ከዛ ውጭ እንትን አይልም። ከምግቤ ጋር ሻይ፣ ወተት ምናምን ስለሚኖር ትዝም አይለኝም።
ጭራሽ እስከ ዛሬ አሁን ውሃ ከእንደዚህ እንደዚህ ኪኒን ምናምን ለመዋጥ ካልሆነ በስተቀር ውሃ አይጠጡም።
አልጠጣም።
Wow፣ የሚገርም ነው። ካለ ውሃ ግን ከባድ ነው እኮ።
በጣም ከሱ የባሰም አለ።
ቁራኛዬን ሰርተሃል፣ እንዳትረሳው፣ በጣም ብዙ ፊልሞችን የሲኒማም የዩቲዩብ ፊልሞችም ሰርተሃል። በተለይ እንዳትረሳው ላይ ቁራኛዬን እንዳየሁት ከሆነ በጣም የሚገርሙ ፊልሞች ናቸው። ያንተም የትወና ብቃት በጣም የሚገርም ነበር። በቅርብ ጊዜ ነው ወደ ፊልሙ የተቀላቀልከውና ከዛ በፊት የሙዚቃ የአማርኛ አስተማሪ እንደነበርክ ሰምቻለሁ። እስኪ ስለሱ ንገረኝ፣ ወደ ሲኒማው እንዴት እንደተመጣ።
ወደ ሲኒማው አጋጣሚ ነው። አዲስ አበባ ከተቀየርኩ በኋላ ነው እንትን ያልኩኝ።
እሺ።
ሰንዳፋ ባሌ 20 ዓመት ሰርቼ፣ ፊቼ አንድ 2 ዓመት ሰርቼ ከዛ ሰንዳፋ ተቀየርኩ። ከዛ የራሴን የቲያትርና የሙዚቃ ክበብ አቋቋምኩ።
እሺ።
ከዛ ልጆቹን ከልጆች ጋር ስሰራ ነው የኖርኩት። ባሌም እንደዛው ነበርኩ። እዚህ ጋር አስተምራለሁ፣ እዚህ ጋር ቲያትር ነው የምሰራው።
እንዲያውም ተማሪዎቹን ተገምግመሃል እየተባለ ነው። በጣም ረጅም ሰዓት ሙዚቃ ኦርጋን አለ አይደለ? እንትን እያልክ ሌላ ትምህርት አይማሩም እንዲህ ሁላ እስከሚባል ድረስ እዛ ግምገማ ነገር ደርሶብሃል ሰምቻለሁ።
አይደለም። ያኔ ግምገማ በሚኖርበት ሰዓት እረፍት ሲሆን ተማሪዎቹን ይዤ እወጣለሁ። በስፖንሰር ማለት ነው። ከነ ዲኬቲ፣ ከኦሮሚያ HIV ስፖንሰር እያደረግኩ እንዞራለን በየክፍለ ሀገሩ ማለት ነው። አሁን እንግዲህ ስራ በሌለበት ቀን ነው የሚሄደው። ግን የግምገማ ሲባል የሰው efficiency ላይ ወይ ከፍ ያደርግልሃል ወይ ዝቅ ለማድረግ፣ እሱ እኮ ቲያትር ነው የሚሰራው ብለው በዚህ ገመገሙኝ። ታዲያ ብሰራ ምን አገባችሁ፣ በትርፍ ጊዜ ነው ብዬ እንትን አደረግኩ። ይሄ ነው እንትን እንጂ እኔ እንዲያውም እኮ ከትርፍ ጊዜ ቅዳሜ ቅዳሜ አሁን የትም ትምህርት ቤት እያለሁ አስተምራለሁ በነፃ ቅዳሜ ቅዳሜ። እንዲያውም ትርፍ ጊዜ ነው የማስተምረው። ገባ?
አይ ህፃናቱም ያስፈልጋቸዋል እኮ፣ እኛ ሀገር ነው እንጂ ሌላ ዓለም ላይ ገና በልጅነታቸው ቲያትር ይማራሉ፣ music ይማራሉ፣ ስነ ጥበብ ላይ ያለውን በሙሉ ነገር ይማራሉ። ስለዚህ ተዋናይ ለመሆን ወይም የስነ ጥበብ ባለሙያ፣ የኪነ ጥበብ ባለሙያ ለመሆን ብዙ አይቸገሩም ሲያድጉ።
ትክክል።
ስለዚህ ያንተም ጥሩ ጅምር ነው ብዬ ነው የማስበው። ከዛ ውጪ ይመስለኛል በእንዳትረሳው ፊልም ከተመለከቱ ሰዎች በኋላ መንገድ ላይ ህፃናት እቆልፍሃለሁ።
ሁሉም እንደዛ ነው የሚለኝ። ሁሉም እንደዛ ነው። እንቆልፍሃለን ይሉኛል።
ህፃናቶች በተለይ። ጋሽ አሴ ግን እንትን ትንሽ ስልጠና አልወሰድክም? ያኔ እሱ ፊልም አይ ፊልም ቁለፋውን።
በቲያትር? ቁለፋ ጎበዝ ነኝ። እውነት ስለ እውነት ድሮ ፊልም ስለምናይ የህንድ ፊልምም የእንትንም ካራቴ ፊልም ታያለህ አይደል? እና እንደዚህ እንደዚህ ማለት አያቅትህም። ያ የእውነቱ ሲመጣ ነው እንጂ የሚያስፈራ።
አልተቸገርክም ፊልሙ ላይ ለመስራት ማለት ነው?
አልተቸገርኩም፣ አልተቸገርኩም።
አዎ፣ በጣም ሌላኛው ቆንጆ ፊልም አንተ የተወንክበት ቁራኛዬ ነው። እንደ main cast appearance ወይም የ screen ቆይታ ብዙ ነበር ቁራኛዬ ላይ እና እሱን እስኪ እናንሳ። ምን ተባለ? ከፊልሙ ከተመለከቱት በኋላ ተመልካቾች ምን አሉ?
አዎ፣ እንግዲህ እኔ አብዛኛው ሰንዳፋ ስለሆነ የምኖረው ፊልም ቤት ገብተው ያላዩ አሉ። በፊልም ቤት ብቻ ነው፣ በዩቲዩብ አልተለቀቀም።
አልተለቀቀም።
እና ብዙ ሰዎች አያውቁትም። እና ውጭ ያሉት ውጭ ሀገር ሄደው አሳይቷል። በሱ ላይ ብዙም እንትን የሚለኝ የለም። ይሄ ነው ያለው። ምክንያቱም ያየው ሰው ከተማ ውስጥ ያለ አዲስ አበባ ስመጣ ብዙ ሰዎች ይወዱታል።
በህይወቴ በጣም ሶስት ነገሮችን እመኛለሁ። ከሶስቱ ነገሮች ውስጥ አንዱን አሳክቻለሁ፣ ሁለቱ ይቀራሉ ብላኝ ነበር።
አንዱ በግማሽ ነው። ሶስት ነገር አለኝ።
እሺ፣ ምን ምን ናቸው?
እኔ አሁን ባሌ እያለሁ ወደ 20 ዓመት አንድ ቦታ ላይ መስራት ጥሩ አይደለም።
እሺ።
ከአዲስ አበባ ስንወጣ አዲስ አበባ መቅረት የሚፈልጉ ሰዎች አሉ አይደል? እኔ ግን እንዲያውም ክፍለ ሀገር ነው ደስ ያለኝ። ስመደብ የመጀመሪያው አስመራ ነበር የደረሰኝ። ድሮ አባቴ እዛ ስለኖረ እዛ ደስ ብሎኝ ነበር። ሌሎቹ ያለቅሳሉ፣ ያኔ የጦርነት ጊዜ ነው።
እሺ።
እኔ ስቃለሁ ደስ ብሎኝ። አንተ ምን ያስቃል ምናምን አለኝ ጓደኛዬ። እጣ ስናወጣ ማለት ነው። እኔ ማየት ነው የምፈልገው፣ ምን ያደርገኛል አዲስ አበባ ምናምን አልኳቸው። ከዛ ያቀረና ከባሌና ከኢሉባቦር አንዱን ምረጥ አለ። እኔ ሁለቱም ደስ ይለኛል፣ በቃ ክፍለ ሀገር አይደለም አዎ ስል ለአንቺ ባሌ ይበቃሻል ብሎኝ ባሌ አደረጉኝ። አሁን እዛ ከሄድኩ በኋላ እንትኑ አለ በቃ በዛብኝ ኑሮ ማለት መጨናነቅ ነው፣ በወንደላጤነት ነው። ያኔ አዲስ አበባ የመቀየር ፍላጎቴ በቃ እንትን በቃ ራሴን ሁሉ እስከ መጣል ድረስ በቃ። እና አንዱ አዲስ አበባ የመቀየር ነው። በ20 ዓመቴ ወጣሁ።
በ20 ዓመቱ ተሳካ። እሺ።
ሁለተኛው መድረክ ላይ የዛሬ 20 ዓመትም ቢሆን አዲስ አበባ መድረክ ላይ እወጣለሁ የሚል ምኞት አለ።
ቲያትር።
ቲያትር እሱ አላጋጠመኝም፣ ግን ያው በየክፍለ ሀገሩ እየዞርኩ እሰራለሁ። እዛም ባሌም ላይ ወደ 22 ቲያትር በራሴ ጽፌ አሳይቻለሁ። በቪዲዮም አለ፣ በቴሌቪዥን የተላለፈ አለ። እኛ አናውቀውም እንጂ ቴሌቪዥን የለም በዛ ሰዓት። አዲስ አበባ ተላልፏል። እኔ ግን እንትን አለው። ያው ግማሹ እንግዲህ ፊልምም ያው ይመሳሰል ይቀራረባል። ያው ፊልምም አግኝቻለሁ። አሁን ጡረታ ስለወጣሁ ቲያትር ቤት መስራት የምችል አልመሰለኝም። አንድ ቀን ልሰራ እችላለሁ በተጋባዥነት።
ኧረ እንዴ፣ በደንብ ትሰራለህ። የተጋባዥ ተዋናይ የሆንክ መስራት ትችላለህ።
በዛ ነው። እንግዲህ ሶስተኛ ምኞቴ እንኳን የሚሳካ አይደለም እሱ።
ሶስተኛው ምንድን ነው?
ድሮ መንጃ ፈቃድ አወጣው ስቀብጥ ተማሪ እያለሁ ማለት ነው።
እሺ።
ግን መኪና የለም።
መኪና የለም።
መኪና የለም። ያው አንዳንዴ ፊልም ላይ የሰራሁበት አለ፣ ደስ ይላል። በቃ እሱ ደግሞ ወደፊት በልጆቼም ሊመጣ ይችላል።
ይመጣል በእርግጠኝነት። ከዳይሬክተሮች በጣም ከሚያመሰግኗቸው ተዋናያን መካከል አንዱ ነህ። አታረፍድም፣ የሚሰጥህን ነገር በትክክል ነው የምትሰራው። ከዛ ውጪ ገንዘብ አታስቀድምም የሚል ነገር ሁላ ሰምቻለሁ። ምንም እንኳን የመጀመሪያው ትወና ሲሰራ ቲያትር ሊሆን ይችላል፣ ማንኛውም የኪነ ጥበብ ዘርፍ ውስጥ አንደኛው ዓላማው ገንዘብ ማምጣት ነው አይደለ? ሲኒማ ትልቁ እንትኑ ገንዘብ ማምጣት ነው። ሁለተኛው ማስተማር፣ ማዝናናት ነው። እንደዛ ሰምቻለሁ። ምን ያክል እውነት ነው ጋሽ?
እውነት ነው። እኔ ለገንዘብ ብዬ አልደራደርም። በገንዘብ ብዬ የተውኳቸው ብዙ ነገሮች አሉ። አሁን እኔ ገጣሚ ነኝ። ከድሮ የዘፈን ግጥም ድሮ እንትን ብያለሁ፣ ለሶስት ሰዎች ሰጥቻለሁ። መጨረሻ ላይ አንዱ ሙዚቃ ቤት ሲሄድ ከታዋቂዎች ነው የምንፈልገው አለኝ። ከታዋቂዎች ገንዘብ ይቀንሱልሃል ለምኑ ነው ምናምን አልኩ። ለገንዘብ ነው ለካ የሚሰራው ብዬ እርግፍ አድርጌ ተውኩ። ታምነኛለህ? እርግፍ አድርጌ ለገንዘብ ነው ለካ አልፈልግም አልኩኝ። አሁን ወደ ፊልሙ ስገባ አሎ ምናምን እንዴ ስንት ነው ምናምን ሲሉኝ፣ አይ አንተ አቅምህን የምታውቅ አንተ ነህ፣ አንተ ያልከውን በላይ ነው የምለው። በቃ ያሉኝን ሄዳለሁ። አንዳንዱ ዝም ብሎ ጠርቶኝም ሄጄ ሰርቼ ልብሴን ለባብሼ ወደ ቤቴ ስሄድ ና ነው እንጂ ምናምን ብሎ ኪሴ ውስጥ የሚጨምርም አለ።
ለማን ለማን ሰጥተሃል ጋሽ?
እ?
ግጥም ለማን ለማን?
ግጥም ለሂሩት በቀለ፣ ጸጋዬ መርጊያ የሚባል አለ።
እሺ።
አንድ አስናቀች ሲሳይ የምትባል አማተር አለች። ያው ዝም ብዬ ነው የምሰጣቸው። ያኔ እኮ 20 ብር ነው የምትሸጠው አንድ ግጥም። አሁን ለጸጋዬ መርጊያ 10 ግጥም በ100 ብር ነው የሰጠሁት። ውይ አሁን የለኝም ሲል ቶ ካሴትህን ትልክልኛለህ አልኩት።
ስንት? 10 ግጥም አንድ አልበም ማለት እኮ ነው almost።
10 ግጥም አንድ አልበም 100 ብር ነው የተቀበልኩት።
ኦ፣
ያውም ስሜን አላወጣም።
ለነገሩ 100 ብር ያኔ በግ አይገዛም እንዴ?
እንዴ ብዙ እንዴ ይገዛል እንጂ።
ኢትዮጵያዊነትን ወይም እርስ በርሳችን ያለን ግንኙነትን እንዴት ነው የሚያዩት?
አገር ቀላል ነገር አይደለም። አገር ሲኖርህ ነው ሁሉ ነገር የሚያምረው። ለገንዘብ ብለህ አገርህን መሸጥ የለብህም። ለገንዘብ ብለህ እንትን ማለት የለብህም። እንደገና ሁላችንም እኮ ለአገር ነው አይደለም? ይሄኛውም ያኛውም ለአገር ከሆነ የማንስማማበት ምክንያት ምንድን ነው? ምንም። ስለ ኢትዮጵያ ሲነገር ለኢትዮጵያ ጥሩ የሰሩ ሰዎች ሳይ አያስችለኝም። ለምሳሌ ነጋዴዎች አሉ አይደለም? መንግስት አይደለም ንግድ መጀመር ያለበት፣ ግለሰቦች ናቸው ሀገርን የሚያውቅ። በታክስ ነው መንግስት መሰብሰብ ያለበት። እነኛን የባለ ሀብቶችን ተንከባክበህ ካልያዝክ ሀገር እንዴት ነው የሚገነባው?
እንግዲህ ዛሬ አጠር ያለ ደቂቃ ቢኖረንም አንድ የትወና ጨዋታ እንጫወታለን። ጋሻሴ፣ ሀሳቡ ባጭሩ ምን መሰለህ? አንተ ለብዙ ጊዜያት የተመላለስክበትን ጉዳይ ምናልባትም ከኢኮኖሚ ጋር የሚገናኝ ጉዳይን ይዘህ ወደ አንድ ባለስልጣን ጋር ታመራለህ። ባለስልጣኑ ግን ዘመዶቹንና ሌሎች የቅርቡ የሆኑ ሰዎችን ለመጥቀም ሲል አንተን ወደ እሱ ለማቅረብ እንኳን አይፈልግም። ግን አንተ ባለመብት ነህ፣ ህጋዊ ነህ። በተደጋጋሚ እየሄድክ ቢሮውን አንኳኩተሃል። በፍጹም አይከፍትልህም። ዘመዶቹን ቁጭ አድርጎ ያወራቸዋል። ቀጣይ የሚመጡት እንግዶችንም ጭምር ለሱ ቅርበት ያላቸው የሚወዳቸው እንግዶችን ብቻ ትኩረት በማድረግ ያናግራቸዋል። አንተ ግን በፋይናንስ የተጎዳ ሰው ነህ። ያ ፋይናንስ ደግሞ ሊመለስ የሚችለው በሱ አንድ ፊርማ ነው ወይንም እሽታ ነው። ውስጥህ በጣም እየተበሳጨ ነው፣ እየተናደድክ ነው። እሱ ግን በንቀት አይን እየተመለከተ ይህ ጉዳይ በፍጹም ሊሆንልህ አይችልም፣ አትልፋ፣ የፈለክበት መሄድ ትችላለህ ይልሃል። ጋሻሴ እንዴት ልተውነው ትችላለህ?
ሰውም አላደረገኝም። ሁሉም ለዘመዱ ብቻ ነው የሚያዳላው። ሁሉም ለሚያውቀው ብቻ ነው የሚሰራው። ጤና ይስጥልኝ። ኧረ እባክዎት፣ ኧረ እባክዎት፣ እኔም እኮ ሰው ነኝ እንዴ! ከሰው አልተፈጠሩም እንዴ? ሁልጊዜ እኮ ነው እዚህ የምመላለሰው አይደል? ሁልጊዜ አውቃለሁ። ምን አናገረኝ? እሱም እርሶም ራሱ ያውቁታል። ዛሬም ይኸው እኔ ካሁን በኋላ አልችልም። ማድረግ የሚገባኝን አደርጋለሁ። እርሶ ብቻ ናቸው እንዴ? እርሶ ብቻ ነዎት እንዴ ባለስልጣኑ? የበላይ የለዎትም? እኔ ይሄ በመብቴ ማንንም ተደራድሬ አላውቅም። በቃ ይሄ ልመና አይደለም። ጉቦ የምሰጥም ሰው አይደለሁም። ዘመድ የለም፣ ዘመዴ አይደለም። ዘመዶች ምን እያደረጉ አውቃለሁ አይደል? እያየሁት ነው አይደለ? ይኸው እስከ መጨረሻው ድረስ እንሄዳለን። የበላይም የበላይ አለው፣ ፈጣሪም አለ እኮ። የመጨረሻው ደግሞ እምቢ ካለኝ አስቡበት። ያደርጉልኛል አያደርጉልኝም? አሁን እኔ ሰው አይደለሁም። በቃ እኔም ባላገር ነኝ። እኔም መብት አለኝ። እንተያያለን፣ እንተያያለን። በህዝብ እንደቀለዱ አይኖሩም።
በጣም አሪፍ። እንግዲህ በኢትዮጵያ ውስጥ ያሉ አምስትም ቢሆኑ ቲያትር ቤቶቻችን እንግዲህ ተጋባዥ ሆነ ጋሻሴ እንደምተውን እርግጠኛ ነኝ። በጣም አጭር ቆይታ ነው የነበረን። በጣም አመሰግናለሁ። በጣም ደስ የሚል ትወና ነው ይሄ ነገር። ይሄ ሀሳብ ግን በጣም ብዙ መስሪያ ቤቶች ላይ አለ። እንግዲህ ወደፊት ይቀረፋል ብለን እናስባለን። ሁሉም መጥፎ አይደለም አይደለ? ስለዚህ ዓለም ላይ ጥሩ መጥፎም ሰዎች አሉ። እንግዲህ መጥፎዎቹን ያርቅልን። መጨረሻ ላይ መናገር የምትፈልገው ማስተላለፍ የሚኖርብህ ሀሳብ ካለ፣ በህይወት ውስጥ የምታመሰግናቸው ሰዎችም ጭምር ካሉ ይቻላል። ጋሻሴ ስለተገናኘን በድጋሚ በጣም በጣም አመሰግናለሁ። አክባሪ ነኝ ጋሻሴ።
ሁሉንም ሰው፣ ገበሬውን አመሰግናለሁ፣ ነጋዴውን አመሰግናለሁ፣ ወታደሩን አመሰግናለሁ፣ መምህሩን አመሰግናለሁ። ገባ? ለምን እነሱ ባይኖሩ ዋጋ የለንም ሁላችን።
በቲያትሩም እንግዲህ አሁን በቅርብ ጊዜ መምጣት ይፈልጋል። እንግዲህ ቲያትር ቤቶች ክፍት ናቸው። በጣም አመሰግናለሁ በድጋሚ ስለተገናኘን ጋሽ ያስ።